አለይኩም ወረሕመቱላሂ ወበረካቱ። አንዲት ሕፃንና አባቷ ከፊት ለፊታቸው የገጠማቸውን ድልድይ መሻገር ይጀምራሉ። በዚህ ጊዜ አባት እንደ መፍራት ይልና የኔ ቆንጆ፣ ድንገት ወደ ወንዙ እንዳትወድቂ እጄን በደንብ አድርገሽ ያዢ እሺ ሲል ልጁን ይነግራታል። ሕፃኗም አይደለም አባዬ፣ ወድቄ ወደ ወንዙ እንዳልገባ አንተ በደንብ አድርገህ ያዘኝ በማለት ለአባቷ ትነግረዋለች። በልጁ ምላሽ የተገረመው አባትም አንቺም ያዝሽኝ እኔ ምን ልዩነት አለው ሲል ይጠይቃታል። ሕፃኗም በጣም ትልቅ ልዩነት አለው እንጂ አባዬ፣ በአንተ ፍላጎት መሰረት እኔ እጅህን ቢይዝና አንዲት ችግር ቢፈጠር የያዝኩትን እጅህን ልለቀው እችላለሁ። ነገር ግን እጄን የያዝከው አንተ ከሆንክ ምንም አይነት ችግር ቢፈጠር በምንም ተአምር የያዝከውን እጄን እንደማትለቅ እርግጠኛ ነኝ በማለት መለሰችለት። በማንኛውም አይነት ግንኙነት ውስጥ የሚኖር መተማመን የሚመሰረተው በስምምነት ሳይሆን በቅርበት ነው። የምንወደውን ሰው እጅ በመያዝ ድጋፍ ለመሆን ሌሎች ከለላ እንዲሆኑ አንጠብቅ። ኢስላም ለእኛ እድገት፣ ለእኛ ደስታ፣ ለእኛ ስኬት ያስባል። እንደ ኢስላም ሁኑ። ለሰዎች መደሰት ምክንያት ሁኑ። እድገታቸውን ተመኙ። ለስኬታቸው አስተዋጽኦ አድርጉ። እስልምና ሰነፍ ሰው አይወድም፣ ለስንፍናም ቦታ የለውም። ሁለቱም መልካም ቢሆኑም ጠንካራው አማኝ ከደካማው እንደሚበልጥ ያስተምራል። ሰጭ እጅ ከተቀባዩ እንደሚሻልም ይናገራል። እስልምና በርትተውና ተግተው የማይሰሩ ኮሳሳ አማኞችን ያወግዛል። የአጓጉል ምኞት ተከታዮችን ይጠላል። ብልህ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወት የሰራ ነው። ደካማ ሰው ደመነፍሱን የተከተለና በአላህ ላይም አጓጉል ምኞት የተመኘ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስንፍናና ድክመት የእውነተኞቹ ሙስሊሞች ባህሪ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ ከድክመትና ከስንፍና ባንተ እጠበቃለሁ ይላሉ። ዓብዱላህ ኢብኑ ዓባስ ረዲየላሁ አንሁ ደከመኝ ማለትን ይጠሉ ነበር። ታላቁ ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ኮሳሳና ልፍስፍስ መስለው የሚታዩ ሰዎችን አይወዱም ነበር። ቀና ቀልጠፍና ቆፍጠን ያለ ሙስሊም ያረካቸዋል። ስራ ትተው መስጊድ ውስጥ የሚውሉትንም ይቆጡ ነበር። የእርሳቸውን ሙሉ እንቅስቃሴ የተመለከተ እስልምናን ከሁኔታቸው ብቻ መማር ይችላል። ሲራመዱ እንደ ፏፏቴ ይወረወራሉ። ሲናገሩ እንደ ነጎድጓድ ያሰማሉ። ሲማቱ እንደ ዱላ ያሳምማሉ። ሲቆጡ እንደ ጀግና ይታገሳሉ። ሲራሩ እንደ እናት ልጅ ያዝናሉ። አብነቶቻችን እነኝህና እነኝህን የመሳሰሉ ጠንካራ ሰዎች ናቸው። ጥሩ ነው የሚባለው ሙስሊም ጥሩና ጠንካራ የተባሉ ባህሪዎች ሁሉ የእርሱ ናቸው። እኛስ ልፍስፍስነትን ከየት አምጥተን ይሆን ጎበዝ? ስለሆነም ይህች ዓለም የሥራ መሆኗን አውቀን ዛሬውኑ አሁኑኑ ታጥቀን ልንነሳ ይገባል። በዚህች ምድር ላይ ሲኖር ነገር መባልህን ከፈራህ፣ ከተራ ሰዎች መካከል መመደቡ ከቀፈፈህ በርትተህ ስራ። ያለህበትን ሁኔታ መቀየር የምትችለው አንተ ብቻ ነህ። ሩቅ ካሉ ሀብታም ዘመዶችህ በላይ ከትከሻህ ጋር ተያይዘው ያሉ እጆችህ ለአንተ ቅርብ ናቸው። አንዳንድ ጊዜ ምን እንደምንሰራና የት እንደምንሄድ ሁሉ ይጠፋብናል። የዚያ አይነቱን ስሜት ለማምለጥ ካልፈጠን እስር ቤት እንደገባን እንወቅ። እስልምና አባላቶቹ ዓላማ ያላቸው፣ ብቁና ንቁ እንዲሆኑ ይፈልጋል። በሁሉም ዘርፍ በላጭ የሆኑትን ያበረታታል። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ሙስሊሙ አማኝ ምርጥ የተባሉ ስነ ምግባራት በትምህርቶቻቸው እንዲህ ይላሉ። በላጫችሁ ለቤተሰቡ በላጭ የሆነው ነው። በላጫችሁ ቁርአንን የተማረና ያስተማረ ነው። ከሰዎች መካከል በላጩ ለሰዎች ጠቃሚ የሆነው ነው። ወዳጆቼ፣ ነገም ሆነ ዛሬ ሁሉም የሰው ልጅ የሥራ ውጤቱን ነው የሚያገኘው። ሐምዛ ረዲየላሁ አንሁ አሰዱላህ ወይም የአላህ አንበሳ የተባለው ያለ ውሎው አይደለም። ዓብዱራሕማን ኢብኑ ዐውፍ ረዲየላሁ አንሁ ሀብታም የሆነው ሰርቶና ነግዶ ነው። ሙዓዝ ኢብኑ ጀበል ረዲየላሁ አንሁ የሐላልና ሐራም expert ለመሆን የበቃው ተምሮ ነው። ኻሊድ ረዲየላሁ አንሁ ሰይፉላህ አልመስሉል የተሰጠው ጀግኖ ነው። የቻለው ንብረቱንና ሕይወቱን በሙሉ በአላህ ስብሓንሁ ወተዓላ መንገድ ሰጥቶ ነው። በጀነት የተበሰሩት የአላህ ሰይፍ የሚል ስያሜ የተሰጠው ጀግኖ ነው። አቡበክር ስዲቅ ረዲየላሁ አንሁ በስምንቱ የጀነት በሮች ሊጠራ የቻለው ንብረቱንና ሕይወቱን በሙሉ በአላህ ስብሓንሁ ወተዓላ መንገድ ሰጥቶ ነው። በጀነት የተበሰሩት 10ሩ ሶሓቦች ደክመው ለፍተው ነው። እኔና አንተ ምን ሰራን? እነርሱ ሰርተን ነው፣ የላባችንን ነው፣ የለፋንበት ነው ቢሉ ያምርባቸዋል። አላህ ስብሓንሁ ወተዓላ እንዲህ አለ፣ ይህችም ያቺ ትሰሩት በነበራችሁት ዋጋ የተሰጣችኋት ገነት ናት። ሱረቱ ዙኽሩፍ አንቀጽ 72። በሌላም አያ መልካም የሠራ ሰው ለነፍሱ ነው፣ ያጠፋም ሰው በእርሷ ላይ ነው። ጌታህም ለባሮቹ በዳይ አይደለም። ሱረቱ ፉሲለት አንቀጽ 46። ስለሆነም በምድር ላይ እስካለን ድረስ እንስራ፣ የሥራን ዋጋም እንወቅ። ሰራተኛና ሰነፍ ሰው ደረጃቸው የተለያየ መሆኑን እንገንዘብ። ለመኖር ብቻ ሳይሆን ለመጥቀም እንኑር። ለሕይወት ጨማሪዎች እንጂ ጭማሪ አንሆንባት። ባርነት ስንፍና ሲሆን ስራ ነጻነት ነው። መለመን ውርደት ሲሆን መለገስ ክብር ነው። ድሃ፣ ሰነፍ፣ ደካማ የሚለው መጠሪያ የሚውለው ወደ ኋላ ለቀሩት ነው። ሀብታም፣ ጎበዝ፣ ጠንካራ የሚለው ደግሞ ለቀደሙት ነው። ታዲያ ለምን ከፊት አንሆንም? ኢማሙ ጠበራኒ እንደዘገቡት አላህ ዘንድ ተወዳጁ ሰው ለሰው ጠቃሚ የሆነው ነው። አላህ ዘንድ ተወዳጁ ስራ በአንድ ሙስሊም ቀልብ ውስጥ የምታሰርጸው ደስታ ነው። አንድም ጭንቁን ታስወግድለታለህ፣ ወይም ዕዳውን ትከፍልለታለህ፣ ወይም ረሃቡን ታስታግስለታለህ። በመስጂድ ውስጥ ወር ያህል ተቀምጦ አላህን ከማምለክ የአንድ ሙስሊም ወንድም ጉዳይን ለመፈጸም መሯሯጥን እመርጣለሁ። ከቁጣው የታቀበን አላህ ነውሩን ይሸፍንለታል። ቁጣውን የዋጠን አላህ የቂያማ ቀን ቀልቡን በውዴታው ይሞላዋል። ጉዳዩ እስኪጸናለት ድረስ ከአንድ ሙስሊም ጋር የተጓዙ እግሮች በሚንሸራተቱበት የቂያማ ቀን አላህ ያጸናዋል። ኮምጣጤ ማር ውስጥ ሲወድቅ እንደሚያበላሸው ሁሉ መጥፎ ስነ ምግባርም የአንድን ሰው ሥራ ያበላሻል። ኢማሙ ጠበራኒ እንደዘገቡት። ዱንያን ሳስብ የምወዳቸው ሐቢቢ ትዝ ይሉኛል። ከልጅነት እስከ ለሕድ ዓላማቸው፣ ሕይወታቸው፣ ትግላቸው፣ ሐሳባቸው ይህን ዓለም ማሳመር፣ ይህን ኡማ ማስተካከል ነበር። ለሰው መኖር ሰው ያደርጋል፣ በሁለት እግር ያቆማል። እርግጥ ነው ሐያታቸው ሁሉ ቁም ነገር የተሞላበት ሩጫና ትግል ነበር። ለዚህም ማስረጃው ይህችን ዓለም ሲለቁ ወራሽ ሊጣላበት የሚችል ምንም ነገር ትተው